ጌታን አመሰግናለሁ። ገላትያን ምዕራፍ 1 ላይ ያለ የእግዚአብሔርን ሐሳብ እሱን መሰረት አድርገን ሁለት የመጽሐፍ ቅዱስ text ኦችን ነው አብረን እንድናይ በልቤ ያለው። ከእግዚአብሔር መጀመር የሚል ሐሳብ ነው የማነሳው። እና ክርስትና ቢሆን አገልግሎት የተጀመረበት ቦታ አካሄዱንም አጨራረሱንም determine ያደርጋል። እና ሰዎች ብዙ ጊዜ ባገኙት እድል የሚስቱት የመጀመሪያውን ቦታ ነው። የሚጀመርበትን ቦታ ስለሚስቱ ጤነኛም ትክክልም ሆነው በአገልግሎት ውስጥም በክርስትና ውስጥም ለመቀጠል ሲከብዳቸው ብዙ ጊዜ እናያለን። እኛንም ይቸግረናል። Sometimes የምንጀምርበት ቦታ wrong ይሆንና ነገሩን ለማድረግ ስንመጣ ዋናውን አካል miss ስለምናደርገው፣ ራሱ እግዚአብሔርን ስለምንስተው ውጤታማ የሆነ፣ እሱን ደስ የሚያሰኝ፣ እሱ የሚከብርበት ነገር አይሆንም በአገልግሎታችንም በኑሮም በመንገድም። ገላትያን መጽሐፍ የተጻፈበትን ምክንያት ብዙ ጊዜ ስላወራን ትንሽ እደግምና ወደ ንባቤ እገባለሁኝ። ያው በገላትያ የተጻፈበት ዋነኛው ዓላማ ጳውሎስ ወንጌል ሰብኮላቸው በመጀመሪያ የ mission አገልግሎቱ ከተመለሰ በኋላ አንዳንድ ከአይሁድ ዘንድ የሄዱ ከያዕቆብ የመጡ ሰዎች የሚባሉ፣ ክርስትናውን በሙላት የማያውቁ፣ ክርስቶስ ላይ የጨመሩ ሰዎች በዛ ማህበር ሄደው ክርስቶስ ብቻውን አያድንም የሚል ትምህርት ስለነበራቸው ሰዎች እየተገረዙ የሕጉን ትእዛዛት በመጠበቅ በእግዚአብሔር ፊት ራሳቸውን ለማጽደቅ የሆነ አዲስ ትምህርት የገባበት ጊዜ ስለነበረ በዚህ ምክንያት ነው በዋነኝነት ጳውሎስ ብዕሩን አንስቶ ለነዚህ ማህበር የጻፈላቸው። ዋነኛው እዚህ ጋር የተጻፈው ሰው የሚድነው በእምነት ነው የሚለውን በዋነኝነት የተጻፈበት ነው። የነ ሉተር Reformation base ያደረገው በገላትያን መጽሐፍና በሮሜ መጽሐፍ ላይ ነው። ጸጋ ብቻውን፣ እምነት ብቻውን፣ ክርስቶስ ብቻውን የሚባለው ትምህርት የመጣበት በዋነኝነት መሰረት ያደረገበት መጽሐፍ የቱ ነው ካላችሁ የገላትያን መልእክት ነው። እና በዚህ ዓላማ ነው የጻፈው ጳውሎስ ብዕሩን ያነሳው። እና እዚህ ጋር ጳውሎስ ራሱን defend ያደርጋል፣ ይቆጣል። Even ከነ ጴጥሮስ ጋር የነበረውንም እንኳን encounter ይዘረዝራል። እና ይሄንን ግን በጥቅሉ ራሱን define ያደረገበትን ቦታ ነው የማነሳላችሁ። አርብ አርብም ይሄንን ነገር ስናወራ ነበረ። ጳውሎስ ራሱን ለገላትያን ምዕመናን define ያደርጋል። አገልግሎቱን፣ እሱ የሰበከውን የወንጌል አይነት ይነግራቸዋል። እና ያኛው ውስጥ የጀመረበትን ቦታ አብሮ ይጠቅስላቸዋል። ይሄንን ነገር የሰማሁት ከሰው አይደለም ይላል። አሁን የነገርኳችሁን የነገርኳችሁ፣ ያስተማርኳችሁን ያስተማርኳችሁ፣ ጸጋ ብቻ ያልኳችሁ፣ ኢየሱስ ብቻ ያልኳችሁ፣ እምነት ብቻ ያልኳችሁ ከጴጥሮስ ሰምቼ አይደለም ይላል፣ ከራሱ ሰምቼ ነው ብሎ ሐዋርያነቱን መልእክቱ የተቀዳበትና የተገኘበትን ምንጭ ሲጠቅስ ራሱ ነው ብሎ የጀመርኩበት ቦታ ይልና ይገልጣል ራሱን። ስለዚህ በዋነኝነት ዓላማው የሚቀጥሉትን ነገሮች ለማለት ራሱ ተቀባይነት አግኝቶ ለመቀጠል ስለፈለገ የላከኝ በሰው ያልተደረገ ሐዋርያነት፣ ለሰውም ያልተደረገ ሐዋርያነት አንደኛ ይላል፣ ከሰው ያልተሰማ ከክርስቶስ የተሰማ ወንጌል የሚል ሐሳብ ይዞ ይመጣና ይሄንን ብሎ ይቀጥላል። እነዚህ የተወሰኑትን ሐሳቦች አደርጋለሁ። ዛሬ መጨረሻ ላይ ለሽማግሌዎች ለአዳዲሶቹ ስለምንጸልይ በዋነኝነት መልእክቱ ለእናንተ ነው በልብ ያለው። ስለዚህ ከእግዚአብሔር እንድንጀምር የቀጣይ season አገልግሎታችን ከመሃል ሳይሆን ከመጀመሪያው ከራሱ ጅማሬ ካለው፣ ሐሳብ ካለው፣ እውነት ካለው፣ ፈቃድ ካለው፣ የተገለጠ ምክር ካለው ከሱ እንድንጀምር የሆነ የእግዚአብሔር መልእክት ነው ይዤላችሁ የመጣሁት። እንደዚህ ይላል ቁጥር 10 ላይ፣ ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁ ይላል። ጥያቄ ነው የሚያደርገው። እዩት። አሁን በዚህ ሰዓት ላይ ሰውን ነው ወይስ እግዚአብሔርን ነው እሺ የማሰኘው የሚል ጥያቄ ይጠይቃል። በአገልግሎት እነዚህ ሁለቱን ነገር መጠየቅ አስፈላጊ ነው። ሁል ጊዜም ወይ ሰውን ወይ እግዚአብሔርን እሺ ማለት የሚባል አለበት፣ አገልግሎት አለበት። ጳውሎስ ራሱን define ሲያደርግ አሁን ብዕሩን አንስቶ ከሐዋርያ ምናምን አለና አሁን እኔ አለ፣ ራሱን ጠቀሰና እኔ ሰውን ነው ወይስ እግዚአብሔርን ነው እሺ የምለው? የምታዘዘው ማንን ነው የሚል ጥያቄ ጠየቀ። እዚህ ቤት እንደ አገልጋይ እንደ ከእግዚአብሔር ጋር ህብረት እንዳለው ሰው ይህን ጥያቄ መጠየቅና ይህንን ጥያቄ መልስ መስጠት አለብን። መልሱ ቀጥሎ ያለውን የእኛነታችንን ማንነቱን define ስለሚያደርግ እግዚአብሔርን ወይስ ሰውን ነው እሺ የማሰኘው ብሎ ጠየቀ። ወይስ ሰውን ደስ ላሰኝ እፈልጋለሁ? አሁንስ ደስ ባሰኝ የክርስቶስ ባሪያ ባልሆንኩኝ ነበር ይላል። አይደለሁም ይላል። ስለዚህ በክርስትና በእያንዳንዱ የህይወት እንቅስቃሴ ውስጥ ደስ ልታሰኙት የወሰናችሁትን አካል የእሱ ባሪያ ናችሁ እንጂ እያናደዳችሁት ባሪያው መሆን አትችሉም። ስለዚህ ምን አለ? እግዚአብሔር ነው ሰውን ነው እሺ የምሰኘው፣ እግዚአብሔር ነው ሰውን ነው ደስ የማሰኘው አለና ሰውን ደስ የማሰኝ ከሆነ የክርስቶስ ባሪያ አይደለሁም አለ። ስሙ ምንም ሊሆን ይችላል። ስም ፓስተር፣ ስም ሽማግሌ፣ ስም ዲያቆን፣ ስማችን ምንም ሊለጠፍ ይችላል። ደስ ለምናሰኘው አካል ነው ባርነታችን። ባል፣ ሚስት፣ እናት፣ አባት ምንም ጥሩት፣ እኔ የክርስቶስ ባሪያ ማለት የሚችል ሰው አለ ጳውሎስ እሱን ደስ ለማሰኘት የወሰነ ሰው ነው ይላል። ጥያቄው ማንን ነው እኔ አሁን ደስ ላሰኝ የማስበው የሚል ጥያቄ ጠየቀ። ከዚህ በኋላ የሚጽፈው ነገር እነሱን ሊያበሳጫቸው እንደሚችላቸው አንዳንዶችንም ሊያበሳጭ እንደሚችል ስላወቀ እኔ ግን ብሎ ጠይቆ ማንን ነው ደስ አገልጋዮች ዛሬ ይህንን መጠየቅ አለባችሁ። ጊታሩን ስትይዙት፣ keyboard ኡን ስትይዙት፣ mic ኡን ስትይዙት ልክ የመጀመሪያው ጥያቄ ዛሬ ይህንን የማደርገው እግዚአብሔርን ነው እሺ የምለው፣ እግዚአብሔርን ነው ደስ የማሰኘው ወይስ ሰውን ነው ወይስ እግዚአብሔርን ነው ደስ የማሰኘው የሚለው ጥያቄ መምጣት አለበት። ግን መልስ ሰጠን። ሰውን ደስ የማሰኝ ከሆነ የክርስቶስ ባሪያ አይደለሁም አለ። አራት ነጥብ ያደርግና ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ ይላል። የሰበኩላችሁ ወንጌል እንደ ሰው አይነት ሰው የተጠባለቀበት የተጨመቀበት ሰው የተጋባበት እንዳይደለ እንድታውቁልኝ እፈልጋለሁ። ወንድሞች ሆይ በእኔ የተሰበከ ወንጌል። ስለዚህ የሆነ ቀን ስናስብ አንተም ቁጭ ብለህ ስታስብ ባንተ የተገለገለው ሐሳብ የሰው ነው ወይ ወይስ የእግዚአብሔር ነው ወይ የሚለው አንድ ቀን ይለካል ማለት ነው። ጳውሎስ ግን መጣና በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። የሰው ወንጌል አልሰበኩም አለ። ወንድሞች ሆይ ይላል ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትምም አልተማርኩትምም አለ። ይሄንን ደግሞ ሲገልጥ በአይሁድ ስርዓት በፊት እንዴት እንደኖርኩ ሰምታችኋልና የእግዚአብሔርን ቤተ ክርስቲያን ያለ ልክ አሳድድና አጠፋ ነበረ። ለአባቶች ወግ ከመጠን ይልቅ እየቀናው በወገኔ ዘንድ በዘመኔ ካሉ ብዙዎች በአይሁድ ስርዓት እበልጥ ነበረ፣ ታውቁኛላችሁ ብሎ ጠንካራ አይሁዳዊ ነኝ ካለ በኋላ የሰበከላቸው ወንጌል ምን እንደሆነ ሊገልጥላቸው፣ ነገር ግን በእናቴ ማህፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌል እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማከርኩም። ከስጋና ከደም ጋር የሚለው አልተማከርኩም የሚለው ሐሳብ ብዙ ጊዜ ከኛ ስጋዊ ሐሳብ ጋር አድርገን ነው define የምናደርገው። የቃሉ ትክክለኛ ትርጉም ከሰው ጋር የሚል ነው። ከስጋ ለባሽ ጋር የሚል ነው። ከስጋና ከደም ጋር አልተማከርኩም የሚለው ከስጋ ለባሽ ጋር እንደሆነ የምታውቁት ቀጥሎ ባለው statement ነው። ከስጋ ለባሽ ጋር ልክ መለኮታዊ ሐሳብ ሲገለጥልኝ ላማክር ወደ ሰው አልሄድኩም አለ። ከሰው አልጀመርኩም አለ። ሐሳቡ ተገለጠልኝ፣ አወቅኩት። እንደ ሰው አይደለ ወንጌል መጥቶልኛል አለ። ያን እንደ ሰው ያልሆነ ወንጌል ይዤ ልክ ነገሩ ሲገለጥልኝ ያንን ይዤ ወደ ሰው አልሮጥኩም አለ። ለምንድን ነው ያልሮጥኩት ይላል። ቀጥሎ ከኔ አልሮጥኩም ካለ በኋላ ወደ ስጋና ደም አልሮጥኩም ካለ ከኔ በፊትም ሐዋርያት ወደ ነበሩ ወደ ኢየሩሳሌም አልወጣሁም አለ። ሁለተኛ ወደ ስጋና ወደ ደም አልሄድኩም ብቻ አይደለም አለ፣ ወደ ቀደሙትም ሰዎች አልሄድኩም አለ። የቀደሙ ሰዎች አያስፈልጉም እያለ ግን አይደለም። ምክንያቱም ቀጥሎ ወንጌሉን ይዞ ወደ እነ ጴጥሮስ ሄዶ ያስመርምሯል። ግን ከጴጥሮስ በፊት ሊሰማ የፈለገው ጳውሎስ ከራሱ ነው። አሜን ነው ወይ? ከራሱ ቀርቶት፣ ከራሱ አሽቶት፣ ከራሱ ቅርጽ ሰጥቶት ሊመጣ ስለፈለገ የሰማሁትን ወንጌል ሰምቼ ዋና ወደ ተባሉ ይዤ አልሄድኩም አለ፣ እንዳይቀላቅሉብኝ አለ። ነገር ግን ይልና አልወጣሁም፣ ነገር ግን ወደ አረብ አገር ሄድኩ፣ እንደገና ወደ ደማስቆ ተመለስኩ ይላል። የመጀመሪያ ጳውሎስ ያደረገው ወደ ዋናዎቹ ሳይሆን ወደ አረብ ሀገር ሄደ ይለናል። ብዙ ሰዎች እችኛዋን part ሲተረጉሟት ረዘም ላለ ዓመታት ጳውሎስ ለብቻው ከክርስቶስ የሰማበት እድል ነበረው የሚል ራሱን ያዘጋጀበት atmosphere እንደነበረ ይነግሩናል። ከሰው እንዳይቀላቀልበት ሰምቷል። እቺ ደማስቆ የምትለዋን ትንሽ ልነግራችሁ እፈልጋለሁ። ኢየሱስ ትዝ ይላችኋል ለጳውሎስ የመጀመሪያ ሲገለጥለት እንዴት እንዳደረገ? ወደ ደማስቆ ይሄዳል። በደማስቆ መንገድ ላይ አይደለም ያገኘው። ልክ ሲያገኘው ብርሃኑን ብልጭ አድርጎ እሱ እያየው እሱ እየሰማው፣ አንዳንዶች እየሰሙ ግን እያላዩ፣ ሌላ ቦታ ደግሞ እያዩ እየሰሙ የሚል ቃል አለው። ጨረሰለት። ፈልጌሃለሁ የሚለውን መልእክት፣ እንድታገለግለኝ ፈልጌሃለሁ የሚለውን መልእክት ነገረውና ለ3 ቀን አይኑን ዘጋው። ሰው ለ3 ቀን አይኑ ሲዘጋ ምንድን ነው በአእምሮ ውስጥ የሚኖረው? መጨረሻ ላይ ያየው ነገር ነው። 3 ቀን አይኑን ጨፍኖ ኢየሱስን በ imagination ኑ ያየው ነበረ። In his spirit የተገለጠውን ያየዋል። ማንንም ሐዋርያት አለ 3 ቀን ለዚህ ዓለም ጣቢያውን off አድርጎ ለሱ on አድርጎት 3 ቀን። ለዚህ ነው ሐናንያን ሲነግረው አሳውቄዋለሁ ይለዋል። ለካ አይኑን አስጨፍኖት እየነገረው ነበር። ለሌላ ዓለም ሳይነቃ የእግዚአብሔር ዓለም ሲመጣ church የሚደረገውን ከማወቁ በፊት የሚደረገውን ቀድሞ የነገረው እሱ ነው። ሰው በትክክል እንዳያበላሽ ከፈለገ የሚጀምርበትን ቦታ ማወቅ አለበት። አንዳንድ ይመጣና ከድሮ እርሾ ይቀዳና ነገውን ያበላሻል። የሚጀምርበት ቦታ wrong ስለሆነ የሚቀጥለው መንገዱ ጠማማ ይሆንበታል። አገልጋዮች የምመክራችሁ ይሄንን ነው። አሁን መጀመር ያለባችሁ ከትላንት ታሪክ፣ ከትላንት ስኬት ሳይሆን ከራሱ ከጠራችሁ ከእግዚአብሔር ነው። አሜን ነው ወይ? እስቲ ከእግዚአብሔር እጀምራለሁ በሉ። ከእግዚአብሔር እጀምራለሁ በሉ። ሃሌሉያ። ትላንትናችሁ ምንም ሊሆን ይችላል። ነጋችሁን ማቅናት ትፈልጋላችሁ። የምትጀምሩበትን ማለዳችሁን ጠብቁ። ማለዳችሁን እግዚአብሔርን አግኝታችሁ ከጀመራችሁ በእርግጥ እላችኋለሁ የቀን ሐሳባችሁ የእግዚአብሔር ሆኖ ይሆንላችኋል። አሜን ነው ወይ? ለዚህ ነው ጳውሎስ እንደዚህ አለ፣ ከሰው አልጀመርኩም አለ፣ ከራሱ ጀመርኩ አለ። እሱም ኢየሱስ ከሱ እንዲጀምር ስለፈለገ አይኑን ዘግቶት 3 ቀን ከሱ የሆነውን ምንጭ አጠጣው። ሐናንያ ሲመጣ ስለ ጳውሎስ ሄደ ጸልይለት ሲለው አታውቅም ወይ ይሄ ሰውዬ እኮ አሳዳጅ ነው ሲለው ምንድን ነው ያለው? ነግሬዋለሁ አለ። አይገርም? ኢየሱስ አመላክቼዋለሁ አለ። እንዴት እንዳለ ለእኔ መከራ እንደሚቀበል ነግሬዋለሁ ይላል። ኢየሱስን የሚያሳድደውን ሰውዬ አይኑን ዘግቶ ጳውሎስ እያለ ለ3 ቀን አውርቶታል። መከራ ትቀበልልኛለህ ብሎታል። አይኑን ጨፍኖ ለእግዚአብሔር ዓለም ከፍቶት የእግዚአብሔር ዓለምን አብራርቶለታል። ለዚህ ነው ሐናንያን ሲመጣ አትዘግይ ተጠመቅ የሚል ብቻ ነው የነገረው። እንዴት እንዳለ መከራ እንደምትቀበል ነግሮሃል። አዎ አውቃለሁ አለው። እና የተነገረው ከምንጩ ነው የሰማው። አንዳንዴ እንቀላቅላለን እና ከታሪክ እንጀምርና የእሱ ሐሳብ ተትቶ ታሪክን correct ለማድረግ እንጀምራለን። በጣም ብዙ ነገር የተበላሸው ለምን እንደሆነ ታውቃላችሁ? ሰው በተሰጠው እድል ውስጥ እግዚአብሔር አንድ ብሎ ስለማይጀምር ነው። እግዚአብሔርን የሚፈልገው መንገዱ አላስኬድ ሲለው ነው። ሞክሮት ሞክሮት ልክ ከስብሰባ ይጀምራል። ሰውየው መጥቶ ቁጭ ብሎ የድሮ አጀንዳ ምንድን ነው ይመጣለታል። አጀንዳው ይጀምርና አላስኬድ ሲለው ጾም ጸሎት ሊያዝ ብሎ ይገባል። ከመሃል ላይ ነው የምንፈልገው። አሁን ግን ከሁሉ በፊት ሰው ከእግዚአብሔር ከጀመረ፣ ሰው ከእግዚአብሔር ከሰማ፣ ሰው ከእግዚአብሔር ከቀዳ፣ ሰው ከእግዚአብሔር ከተማረ በእርግጥ የምነግራችሁ መንገዱ ላይ የሚያገለግለው ሐሳብ፣ እሺ የሚለውም ሐሳብ፣ ደስ የሚያሰኘውም አካል እግዚአብሔርና እግዚአብሔር ይሆንለታል። አሜን ነው ወይ? ከጎናችሁ ያለውን ጨውዬ ከየት ለመጀመር ፈልገሃል በሉት። የሚቀጥለውን ቀንህን፣ የሚቀጥለውን season ህን፣ የሚቀጥለውን አገልግሎትን ከማን ነው የምጀምረው በሉት። ሃሌሉያ። አንድ ቃል አለ፣ "Face God before you face the day" ይላሉ። "Face God before you face the day" ይላሉ። እግዚአብሔርን ቀድማችሁ face ካደረጋችሁት ሰው ሁሉ subject ያደርግላችኋል። ይህንን እያልኩኝ የተገለጠውን ሐሳብ ስለማገልገል ብዙ ጊዜ አውርተናል። የእኛ ማዕከላዊ ሐሳብ ክርስቶስ ነው። የነገስታቱን ታሪክ፣ ሁለት የነገስታትን ታሪክ ላወራላችሁ ፈልጋለሁ። ሁለተኛ ዜና ምዕራፍ 26ንና ከ time ኣችን አንጻር ሁለተኛ ዜና 29ን የተወሰነ ነገር ልነግራችሁ ፈልጋለሁ። ምንድን ነው እያለ ያለ ነው? ከእግዚአብሔር ስለመጀመር ነው። በቃ አገልግሎት የሚጀመረው ከድሮ አይደለም፣ ከራሱ ከእግዚአብሔር ነው። ከተለያየ እውቀት አይደለም፣ ከራሱ ምን ትፈልጋለህ በዚህ ቀን ከሚል ነው የሚጀመረው። ሁለተኛ ዜና 26 ላይ ዖዝያን የሚባል አንድ በእስራኤል የነገስታት ታሪክ ውስጥ እግዚአብሔር ጥሩ አድርገዋል ብሎ ከመሰከረላቸው ነገስታቶች መካከል አንደኛው ዖዝያን ይባላል። በጣም የተከናወነለት ንጉስ ነው። የተከናወነለት ንጉስ ነው። በአገልግሎቱ ታውቃላችሁ፣ በእስራኤል ታሪክ ውስጥ ቤተ መቅደሱና ቤተ መንግስቱ parallel አንድ purpose ነው serve የሚያደርጉት የነበረው። ታውቃላችሁ፣ ማለት ቤተ መንግስቱ ወታደርን ቢያደራጅ፣ ገብቶ የ political የኢኮኖሚ ጉዳይ ቢወያይም፣ ንጉሱ ግን የተቀመጠበት ዓላማ በመቅደሱ ካህኑ ሊቀ የተቀመጠበት ዓላማ ያክል ነው። Parallel ነው። ለምንድን ነው መሰላችሁ? ኢየሱስ ክርስቶስ ሲመጣ ካህንም ንጉስም ሆኖ ነው የመጣው፣ prophet ም ሆኖ ነው የመጣው አይደለም። እስራኤል የምትጠብቀው መሲህ ምንድን ነበረ? ንጉስም ካህንም ነው። ስለዚህ መቅደሱንና ቤተ መንግስቱን የጨፈለቀ ወይ ደግሞ በቤተ መቅደስ ውስጥ እንደ ንጉስም እንደ ካህንም ህዝብ የሚያስተዳድር ሰው ነበረ የሚጠብቁት። ስለዚህ ሌላ ሊቀ ካህን አይፈልጉም ነበረ፣ ሌላ ንጉስ አይፈልጉም። አንድ የሚጠብቁት መቅደሱንም የሚያድስ፣ ህዝቡንም በትክክለኛው የእግዚአብሔር ስርዓት ኢኮኖሚውንም ፖለቲካውንም የሚያስተዳድር ነበረ። ለዚህ ነው የነ ጴጥሮስ መጠባበቅ መንግስትን ትመልሳለህ ወይ የሚለው ሐሳብ የነበራቸው። ስለዚህ ንጉሱንና ካህኑን የሁለት ዓለም ሰዎች አይደሉም በነገስታት ታሪክ ውስጥ። ለዚህ ነው እግዚአብሔር ቤተ መንግስቱንም እንደ ቤተ መቅደሱ ትኩረት ሰጥቶ የሚከታተለው። ንጉሱ በደለኝ ይላል እግዚአብሔር። እና ንጉሱ በደለኝ የሚለው መንፈሳዊ ነገር ተጓድሎ አይደለም። ቤተ መቅደሱ ስርዓት ይዞ ንግስናው ሲበላሽ እግዚአብሔር ሊቆጣ ይመጣል። ለምንድን? ሁለቱም የአንድን ድርጊት አገልጋይ ስለነበሩ፣ ያም የሴቲቱን ዘር መጠበቅ ወይም ደግሞ የሴቲቱ ዘር የሚመጣበት ወይም የተስፋ ቃል ዘር የሚመጣበትን የመጀመሪያው ኪዳን ድርጊት ነበር ብለን ተነጋግረናል። ስለዚህ ከእንደነዚህ ነገስታቶች መካከል አንደኛው በጥሩ አገለገለ የተባለው ዖዝያን ይባላል። እና ዖዝያንን መጽሐፍ ሲገልጠው እንደዚህ ይላል፣ አንብቡት ከኔ ጋራ። ዖዝያንም መንገስ በጀመረ ጊዜ የ16 ዓመት ጎልማሳ ነበረ። በኢየሩሳሌም 52 ዓመት ነገሰ። እናቱም ይኮልያ የተባለች የኢየሩሳሌም ሴት ነበረች። አባቱም አሜሲያስ እንዳደረገው ሁሉ በእግዚአብሔር ፊት ቅን ነገር አደረገ። አባቱም ጥሩ አባት ነበር ብሎ መጽሐፍ ተረጎመልን። እንደ ዳዊት ግን አይደሉም የሚል እግዚአብሔር ከታች የሚከተው በስታንዳርዱ ሲለካ የጎደሉበት ነገር ግን አለ። እንደዚህ ይላል፣ በእግዚአብሔር ፊት ቅን ነገር አደረገ ካለ በኋላ ቁጥር 5ን ተመልከቱት። እግዚአብሔርንም መፍራት ባስተማረ በዘካርያስ ዘመን እግዚአብሔርን ይፈልግ ዘንድ ልብ አደረገ። እግዚአብሔርን በፈለገ ጊዜ እግዚአብሔር ነገሩን አከናወነለት ይላል። ንጉሱ ልክ መንገስ በጀመረ ጊዜ የዛን ጊዜ ካህን ዘካርያስ ነበረ። ዘካርያስ ደግሞ እግዚአብሔርን መፍራት አስተምሮ ስለነበረ ሰውየው የመጀመሪያ ደረጃ ላይ በልቡ አንድ ሐሳብ አሰበ። አሪፍ ወዳጅ ሀገር ባገኝ፣ ከነ ሶሪያ ጋር ብታረቅ፣ እነ ግብፅን ወዳጅ ባደርግ፣ እነ እንትናን friend አድርጌ እንደ political alliance ብፈጥር አላለም፣ አላለም። ከወዳጅነቱ ከሁሉ በፊት በልቡ አንድ ሐሳብ አሰበ። በዚህ የኔ የንግስና ዘመን አለ። 52 ዓመት ነው by the way የነገሰው ሰውየው፣ ረጅም ነው። ረጅም ከነገሱ ሰዎች መካከል አንዱ ነው። እንደተከናወነለት የምታውቁ ዖዝያንም በሞተበት አለ ዓመት የሚል ቃል አለ። ዖዝያን ሲሞት የነብዩም ዝምድና ስለነበረው ከኢሳያስ ጋር፣ ኢሳያስ ገለል ስላለለት ነው እግዚአብሔርን ያየው ይባላል። ሰውየው successful ስለነበረ ሁሉን ጋርዶ ነበር የሚባልም አንዳንድ ስነ መለኮት ላይ ታገኛላችሁ። Successful ነው። Success ኡን ግን ምን ላይ ሰራው ካላችሁ ታውቃላችሁ? ልክ በ16 ዓመቱ ሲነግስ እንደ ወጣት አሪፍ አሪፍ ነገር አላማረውም። እንትኔን አሳምሬ የሚያምር መቀመጫ አድርጌ ቆንጆ የብረት ሰረገላ፣ ወርቅ ያለው የአልማዝ ፈርጥ ያለው ምርኩዝ ይዤ በቃ ገብቷቸው ለፌስቡክ የሚሆን አልነበረም ሰውየው። የመጀመሪያ በ16 ዓመቱ ሲነግስ ምን እንዳደረገ ታውቃላችሁ? እግዚአብሔርን ይፈልግ ዘንድ በልቡ አሰበ ይላል። የሚያዋጣ ነገር ብሎ ያገኘው ልጁ 16 ዓመቱ ነው። ግን ነፍሱን እኔ የምነግሰው እንደ ንጉሥ አይደለም አለ፣ እንደ እግዚአብሔር ባሪያ ነግሳለሁ አለ። እግዚአብሔርን ይፈልግ ዘንድ በልቡ አሰበ ይላል። ቀጥሎም እንደሚል ታውቃላችሁ? ስሙት። እግዚአብሔርም ነገሩን አከናወነለት ይላል። ሲፈልገው ተገኘለትና አብረን እንነግሳለን አለው። የሚቀጥለው ዘመናችሁ አገልግሎታችሁ ሙሉ እንዲሆን፣ ስኬት ያለበት፣ ወደ ኋላ ስትመለከቱ ደስታው የተገለገለበት እንዲሆን ከፈለጋችሁ የመጀመሪያ በልባችሁ ማሰብ ያለባችሁ የሚገጥማችሁን አጀንዳ ሳይሆን እግዚአብሔርን መፈለግ የሚባል ሐሳብ ነው። በዚህ አገልግሎት ዘመኔ ሁሉ እሱንና እሱን እፈልጋለሁ ማለት አለብን። ምናልባት ከስኬት የጎደላችሁ፣ ነገር የተበላሸባችሁ፣ የጠፋባችሁ ሰዎች ካላችሁ ዛሬ እንደገና ከእግዚአብሔር ጋር ላለው ጋብቻ እንድትቀሰቀሱ encourage ላደርጋችሁ እፈልጋለሁ። ልክ ለመፈለግ እሱ ልቡን ሲያቀና እግዚአብሔር ነገሩን አከናወነልናል። 52 ዓመት ሰውየው successfully ነገሰ። የሚቀጥለው አንድ ንጉሥ ላሳያችሁ ነው። ስለዚህ ሰዎች በንግስናቸውም የጀመሩበት ቦታ መንፈሳዊ የማይመስለውን ነገራቸው ላይ ስኬት ሲሰጣቸው ታያላችሁ። በስራ ቢሆን፣ በትዳር ቢሆን፣ በየትኛውም መንገድ ይሁን እግዚአብሔር ሲፈለግ የማይገባበት በር፣ የማይገባበት corner እንደሌለ ማወቅ አለብን። ልባችሁ ለችግራችሁ መፍትሄ ከመቀስቀሱ በፊት ሁሉ እንዳለ እግዚአብሔርን ለመፈለግ መቀስቀስ አለበት። ዖዝያን ነግሷል። ለንግስናም አይደለም የፈለገው እግዚአብሔርን፣ ከነገሰ በኋላ ይላል። አንዳንዱ እኮ ስኬቱን ፍለጋ እግዚአብሔርን ይፈልጋል። ሁሉን ይዞት ዙፋኑ ላይ ተቀምጦ፣ ዙፋኑ ላይ ከተቀመጠ በኋላ በልቡ አንድ ነገር አሰበ። እኔ ጤነኛ ንጉሥ የምሆነው እግዚአብሔርን ስፈልግ ነው አለ። በቃ አለቀ። ከያዘ በኋላ ሰው የመጨረሻ ሊይዘውና ሊሆነው የሚችል ነገር ንጉሥ ነው። By the way እንዳሁኑ በእጅ ምርጫ አይደለም። እዛ እግዚአብሔር ነው ንጉሥ የሚያደርግ። ሲሽር ይሽራል እግዚአብሔር። እግዚአብሔር ንጉሥ አድርጎት ነው የምላችሁ። ወንበሩን ተቀምጦት፣ ዙፋኑን ይዞት፣ መከላከያውን የሚመራ ሰውዬ ሆኖ፣ ሰው ጠብ እርግፍ እያለ ንጉሥ እያለ እየሰገደለት ሰውየው አንድ ነገር አለ። ዘመኔ የሚረዝመው እሱ ሲፈለግ ነው አለ። የመጀመሪያ የንግስናው ጊዜ እግዚአብሔርን እፈልጋለሁ አለ። በአገልግሎት የመጣችሁ ወንድሞቼ ልነግራችሁ የምፈልገው ይሄንን ነው። የአገልግሎታችሁ ጅማሬ እግዚአብሔርን መፈለግ ይሁን። አሜን ነው ወይ? ፈልገው ይከናወንልሃል በሉት። ከጎናችሁ ያለው ሰው እግዚአብሔርን ፈልግ ይከናወንልሃል። አንድ ቃል ብዬ አጭር ጸልየን እንጨርሳለን። ሁለተኛ ዜና ምዕራፍ 29 ላይ ሂዱ እስቲ። ሁለተኛ ዜና ምዕራፍ 29 አድርግልኝ። ሁለተኛው ሕዝቅያስ የሚባል ንጉሥ ነው። ይሄኛውም በእስራኤል የነገስታት ታሪክ ውስጥ በጣም successful ከሚባሉ ነገስታቶች መካከል አንዱ ይሄ ነው። በጣም ብዙዎች ታውቃላችሁ፣ ደቡብና ሰሜን ተብሎ ከተከፈለ በኋላ ጥቂት ብቻ ነው የዳዊት descendant ኦች በይሁዳ የሚነግሱት፣ ጥሩ እግዚአብሔር align ያደረጋቸው። አብዛኛዎቹ የከሸፉ ናቸው። ብዙ የጣዖትን አምልኮም ወደ እግዚአብሔር አምጥተው ወደ መቅደሱ አምጥተው ያስተዋወቁ ናቸው። እግዚአብሔር ሲያሳድዳቸው ሌላ ሲሽር ሌላ ሲያመጣ የኖሩ ናቸው። ሌላ ግን ከተከናወነላቸው ንጉሥ መካከል ሌላኛው ሕዝቅያስ ይባላል። ስለዚህ የመጀመሪያው ከእግዚአብሔር መጀመር ነው። ከእግዚአብሔር መጀመር ማለት እግዚአብሔርን መፈለግ ማለት ነው ብለናል። ሶስተኛው በልብ ከእግዚአብሔር ጋር ቃል ኪዳን ማድረግ ብዬ ነው ልጨርስ የፈለግኩት። ሕዝቅያስም ይላል፣ ይህም ወጣት ልጅ ነው። የ25 ዓመት ጎልማሳ በነበረ ጊዜ መንገስ ጀመረ ይላል። ልክ 25 ዓመቱ ሲገርማችሁ ያኛው 16 ነው፣ ይሄም 25 ነው። በጣም ከኛ የሚያናንሱ ልጆች ናቸው። By the way ማለት ይሄኛውን ትንሽ እበልጠዋለሁ፣ ያኛውን ግን ከእጥፍ በላይ እበልጠዋለሁ። ኦዚያንን ሲነግስ እሱ እኛ የ high school ተማሪዎች ነበርን። ገና ዘጠነኛ ክፍል እየሄድን እሱ king ነበረ። ግን ዘጠነኛ ክፍል አሁን ምንድን ነው የሚያምረው? ሰው መዓት ነገር ያምረዋል፣ ጥሩ መልበስ ምናምን በቃ። እሱ ግን እግዚአብሔርን መፈለግ ነው የሚያዋጣው አለ። ሁሉ ነገር ሞልቶለት። ይሄም የ25 ዓመት ጎልማሳ ነው፣ ሰው ከዩኒቨርሲቲ ሲወጣ ማለት ነው። ይሄ ደግሞ ይሄንን ብዙ ነው በተዝረከረከ ነው የምንበልጠው። By the way በጣም በብዙ የምንበልጠው ነው በእድሜ። ግን አስተዋዮች ናቸው። ንግስና ላይ መጥተዋል። እና ሶስት እጥፍ የምትበልጧቸው ሰዎች አላችሁ እዚህ እነዚህን ልጆች እና እንድንማርባቸው ነው ዛሬ ያነሳዋቸው። እግዚአብሔር ይመስገን። ሕዝቅያስም 25 ዓመት ጎልማሳ በነበረ ጊዜ መንገስ ጀመረ ይላል። 25 እያለ king ሆነ ይለናል። በኢየሩሳሌም 29 ዓመት ነገሰ ይላል። 29 ዓመት ነው የነገሰው። እናቱም የዘካርያስ ልጅ አቡን ትባል ነበር ይላል። አባቱም ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገር አደረገ። የዚህም አባት ጥሩ ያደረገ ነው። በነገሰም በመጀመሪያው ዓመት በመጀመሪያው ወር፣ በነገሰ በመጀመሪያው ዓመት በመጀመሪያው ወር፣ የመጀመሪያው የ parliament meeting ሳይከፈት ወደ እግዚአብሔር ቤት ደጅ ከፈተ ይላል። የእግዚአብሔርን ቤት ደጅ ሄዶ ከፈተ ይላል። የመጀመሪያው በነገሰ በመጀመሪያው ዓመት በመጀመሪያው ወራት የ30 ዓመት የ30 ቀንም ንጉሥ ሳይሆን ሰውየው የመጀመሪያ ያደረገው ነገር የእግዚአብሔርን ደጅ ከፈተ፣ ከዛ አደሳቸውም ይላል። ስለ ቤተ መንግስቱ ምንም ሳያስብ፣ ስለ political defense ministry ውን ሳያቋቁም የመጀመሪያ ያደረገው ቤተ መቅደሱን አደሰ። ያቀዋል። ንግስናው ከክህነቱ ተነጥሎ እንደማይሄድ ያውቃል። ለአንድ purpose እንዳሉ ያውቃል። የሴቲቱ ዘር እንዲመጣ እንዳሉ ያውቃል ይህ ሰውዬ። ከዛ በዚህ መካከል ካህናትን አስጠርቷል። ሌዋውያንን፣ መዘምራኑን አስጠራና ይነግራቸዋል። እግዚአብሔርን እንፈልግ ይላል። ከታች ያሉትን የተወሰኑ ቁጥር አላነብላችሁም። ሌላኛውን ቁጥር ማነብላችሁ ቁጥር 10 ላይ አድርግልኝ። ጠርቶ ተቀደሱ ይላቸዋል። አገልግሉት ይላቸዋል። ፈልጉት ይላል። እሱ ነው ስኬታችን ይላቸዋል። 25 ዓመት ንጉሥ ነው። አገልግሎቱን ሊጀምር ነው የፈለገው፣ ግን ከመቅደሱ ጀመረ። የእግዚአብሔርን ነገር ከማደስ ጀመረ። ወዳጆቼ መቅደስ ሰርቶ ቤተ መንግስት ሲጸና አይተን አናቅም በነገስታት ታሪክ ውስጥ። አንዳንዱ መቅደሱን ሲያበላሽ ንግስናው ጤነኛ የሚሆንለት ይመስለዋል በተለያየ ቦታ ላይ። ወዳጆቼ መንፈሳዊ ነገር ሲነካ ስጋዊ ነገራችን አብሮ ይነካል። ታውቃላችሁ፣ እግዚአብሔር ሰማይ ነው የሚቆልፈው። ሰማይ ቆልፎ ማረሻ ቢኖር ላብ በላብ ትሆናታለህ እንጂ ምድር ፍሬ አትሰጥህም። ሰማይ ከፈተ ምድርን ፍሬ ሰጠች ነው የሚለው። ምድር ከማረሻ ጋር አይደለም ኪዳኗ፣ ከሰማይ ጋር ነው። አሜን ነው ወይ? ምድራችሁ እንዲባረክ ሰማያችሁ ላይ ትኩረት አድርጉ። አሜን ነው ወይ? ከሰማይ ጀምር በሉት፣ ጨብጡና ከሰማይ ጀምር በሉት። ሰማይ ጤነኛ ከሆነ ምድር ፍሬያማ ይሆናል። ሃሌሉያ። ማረሻ ጋር ትራባለህ። አሁን የዓለም ችግር የማረሻ ችግር ነው። ሰማይ እምቢ ስላለ አይደለም አውሮፓ ድርቅ የገባው። ድርቅ እኮ ነው አሁን ወንዞቻቸው ደርቀዋል። የደረቁት ግን ቴክኖሎጂ ስለሌላቸው ነው? በፍጹም አይደለም ወዳጆቼ። ሰማያችሁ አልሰጥም ካለ ምድራችሁ አትሰጣችሁም፣ ማረሻም ትራክተርም ቢኖራችሁ። ስለዚህ የምትታመኑት ሰማያችሁ ነው። ሰማይ ላይ ትኩረት አደርጋለሁ በሉ። ሃሌሉያ። ይሄ ሰውዬ ከመቅደሱ ጀመረ፣ ከፈተ፣ መቅደሱን አደሰ፣ ካህናቱ ሌዋውያን አመጣ። አንድ ቃል ነገራቸው። እሱን ቃል ልበላችሁ ቁጥር 10 ላይ እዩት፣ አብራችሁኝ አንብቡ። አሁንም የቁጣው ጽናት ከኛ እንዲመለስ ከእስራኤል አምላክ ከእግዚአብሔር ጋር ቃል ኪዳን አደርግ ዘንድ በልቤ አስቤያለሁ። ካህናቱን መንፈሳዊ ሕዝቡን ሰበሰበና ምን አላቸው? እግዚአብሔር ምድሩን እንዲባርክ አለ፣ የቆምኩበትን ዓላማ እንዲባርክልኝ ለካህናቱ ለሌዋውያኑ አንድ ነገር አላቸው። በልቤ ቃል ኪዳን አደርግ ዘንድ አስቤያለሁ። አደረገ ቃል ኪዳን ከልቡ ጋር። ሰው አልሰማውም፣ በጓዳው ነው። አባቶ ያለ በልቡ አገለግልሃለሁ አለው። ያንተን ደስታ ያንተን ሐሳብ እሺ እላለሁ ብሎ ቃል ኪዳን ከልቡ ጋር አደረገ። ስኬታችሁ ያለው ቃል ኪዳናችሁ ውስጥ ነው። ዛሬ የምነግራችሁ ይሄ ነው። እኛም ባረካችኋለን። በልባችሁ ግን የእግዚአብሔርን እንደምታገለግሉ ቃል ኪዳን ግቡ። የማገለግለው ያንተ ነው፣ የሰው ሐሳብ አላገለግልም። ደስ ስላለኝ ስለጠላሁት ከትላንትና ከታሪክ አልጀምርም በሉ። አይጠቅማችሁም። ቤታችሁም ቢሆን የሚጠቅማችሁ ከእግዚአብሔር ጋር ያለው ቃል ኪዳናችሁ ነው። እንደዚህ ያለ ሰውየው በልቡ ቃል ኪዳን አደረገ ከእግዚአብሔር ጋር እንደፈለግከው ልሆን እንዳሰብከው ልሆን በልቡ ቃል ኪዳን አደረገ። ለካ ቃል ኪዳን እጅ ላይ አይደለም የሚደረገው፣ ልብ ውስጥ ነው። ለዚህ ነው ሰው እጁ ላይ ያለም ከልቡ ይወድቅበታል ቃሉ። እንደዚህ ያለ ንጉሱ ግን በ25 ዓመቱ ከእግዚአብሔር ጋር ቃል ኪዳን አደርግ ዘንድ አስቤያለሁ አለ። እሱ ነው አቅማችሁ። የሚቀጥለው ቀናችሁ በባዶ ቤት ሐሳቡን ለማገልገል ጤነኛ የምትሆኑት ቃል ኪዳናችሁ ሲጸናላችሁ። ስለዚህ ንጉሱ ነው በ25 ዓመት አደረገና ካህናቱን ሰበሰበና አንድ ነገር አላቸው። ልጆቼ ሆይ አለ። ልጆቼ ሆይ የሚለው by the way የጠመጠሙትን ጺማም ሰዎች ነው። By the way ልጆቼ ሆይ የሚለው ንጉስ ስለሆነ አባት ሆኗል ለምድሩ። ግን የ25 ዓመት ሰውዬ ነው። ልጆቼ ሆይ ይላቸዋል ካህናትን ሌዋውያንን ሰብስቦ በፊቱ ትቆሙና ታገለግሉት ዘንድ አገልጋዮቹ ትሆኑ ዘንድ ታጥኑለትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉ አላቸው። መርጧችኋል፣ ቸል አትበሉ። እኔ ግን አለና በልቤ ከእርሱ ጋር ቃል ኪዳን አደርግ ዘንድ አስቤያለሁ አለ። አቅማችን እዚህ ውስጥ ነው ያለው። ወዳጆቼ የሚቀጥለው ዘመናችሁ ላይ ስኬት ትፈልጋላችሁ? ዛሬ ካቆማችሁበት አትጀምሩ። እንደገና ከእግዚአብሔር እንድንጀምር ያስፈልጋል። ለትዳራችሁ፣ ለኑሯችሁ፣ ለልጆቻችሁ፣ ለሚቀጥለው የአገልግሎት ዘመናችሁ በልባችሁ ከእግዚአብሔር ጋር ቃል ኪዳን አድርጉ። በልባችሁ እግዚአብሔርን መፍራትን አስቡ። እግዚአብሔርን አስቡት። እስቲ እንቆምና እጆቻችንን ከፍ አድርገን ጥቂት ደቂቃ ጸልያ። 2 ደቂቃ ነው የምጸልየው።